ሰላም ጤና ይስጥልን ውድ የኢትዮ ሜዳ ቤተሰቦች፣ እንደምን አላችሁ? የኢትዮ ሜዳ ልዩ ጉዳይ ዝግጅታችን ተጀምሯል። በዛሬው የኢትዮ ሜዳ ልዩ ጉዳይ ብትከታተሉት በብዙ የምታተርፉበትን ግሩም የትንታኔ መረጃ እናቀርብላችኋለን። ልዩ መረጃው ኢትዮጵያን ለግብፅ፣ ግብፅን ደግሞ ለእስራኤሉ ሞሳድ ይሰልል ስለነበረውና የግብፁ ፕሬዝዳንትም ጭምር አማካሪ ሆኖ ስላገለገለው ታዋቂው የስለላ ሰው ላይ ትኩረቱን ያደርጋል። ጸሐፊው በበሳል ትንታኔዎቹ የምታውቁት ጋዜጠኛና ደራሲ ጌታቸው ወልዩ ነው። ውድ ቤተሰቦቻችን፣ ቻናላችንን subscribe እንድታደርጉ፣ መረጃው በቀላሉ ለሌሎችም እንዲደርስ like ና share በማድረግ እንድታበረቱንም ጭምር በአክብሮት እንጠይቃለን። አብራችሁን ቆዩ። የግብፁ ፕሬዝዳንት ሳዳት አማካሪ ቢሊዮነሩ ግብፃዊ የሞሳድ ምርጥ ሰላይ መላኩ። ጸሐፊ ጌታቸው ወልዩ ከሜክሲኮ ባሕረ ሰላጤ። ውድ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች፣ እንደምን ሰነበታችሁ? በዛሬው ትንታኔ የግብፁ የቀድሞ ፕሬዝዳንት የነበሩት ገማል አብዱል ናስር ሴት ልጅ ሞና ባለቤት የነበረው፣ ናስር ሲሞቱ በእግራቸው የተተኩት የግብፁ ፕሬዝዳንት አንዋር ሳዳት አማካሪ ሆነው ኢትዮጵያ በቀይ ባህርና በአፍሪካ ቀንድ የነበራትን ሀያል ሚና በመሰለል መረጃውን ለሳዳት ያቀበለው ቢሊዮነሩ ግብፃዊ የእስራኤል ስለላ አገልግሎት ሞሳድ ምርጥ ሰላይ አሽራፍ ማርዋን ወይም መላኩ በ17ቱ ቀናት ግብፅ፣ ሶሪያና ተባባሪዎቻቸው አረብ ሀገሮች ከእስራኤል ጋር ባደረጉት ጦርነት ከጦርነቱ በፊት ለእስራኤል ይሰጥ የነበረውን ቁልፍ መረጃ በማስመልከት አስገራሚ የስለላ ታሪክን በዝርዝር አወጋችኋለሁና ስለላ በጦርነት ወቅት ምን መልክ እንዳለው ጠንቅቃችሁ እንድትረዱ ስለሚያስፈልጋችሁ አጽንኦት ሰጥታችሁ ትከታተሉ ዘንድ በአክብሮት እጠይቃለሁ። ውድ ወዳጆቼ፣ በኢትዮጵያ አቆጣጠር ጥር 7 1911 ዓመተ ምህረት፣ እንደ አውሮፓውያን አቆጣጠር January 15 1918 በአሌክሳንድሪያ ግብፅ የተወለዱትና ግብፅን በጠቅላይ ሚኒስትርነት ለ2 ዓመታት፣ ለ14 ዓመታት ደግሞ በፕሬዝዳንትነት ያስተዳደሩት ገማል አብዱል ናስር ከእስራኤል ጋር ጦርነት ገጥመው በመሸነፍ ቁጭታቸውን ሳይወጡ አረብ ሀገሮችን አጣምራለሁ እንዳሉ በሩጫ ላይ ሳሉ መስከረም 18 1963 ዓመተ ምህረት፣ September 28 1970 በልብ ህመም መዘዝ በካይሮ ሕይወታቸው አለፈ። ወዲያውም ሌፍተናንት ኮሎኔል መሐመድ አንዋር አልሳዳት የገማል አብዱል ናስርን የፕሬዝዳንትነት መንበር ተረከቡና ግብፅን ያስተዳድሩ ጀመር። እንደ ኢትዮጵያውያን አቆጣጠር ከ1963 ዓመተ ምህረት፣ ማለትም እንደ አውሮፓውያን አቆጣጠር ከ1970 አንስቶ ሕይወታቸው እስካለፈበት መስከረም 25 1974 ዓመተ ምህረት፣ እንደ አውሮፓውያን አቆጣጠር October 6 1981 ግብፅን የመሩት ፕሬዝዳንት ሌፍትናንት ኮሎኔል መሐመድ አንዋር አልሳዳትም በተለያዩ ዘርፎች ያማክራቸው ዘንድ አንድ ግብፃዊን አማካሪያቸው አድርገው ሾሙ። ይህ ግብፃዊ በፕሬዝዳንት ሌፍትናንት ኮሎኔል አንዋር አልሳዳት ወሳኝ አማካሪነት ዘመኑ በውስጣዊና ውጫዊ የግብፅ ጉዳዮች፣ ግብፅ በዚያን ዘመን በአይነ ቁራኛ ታያቸው የነበሩትን የእስራኤልን ጉዳይ ጨምሮ ኢትዮጵያ በቀይ ባህር፣ በምስራቅ አፍሪካና በአፍሪካ ቀንድ የነበራትን የጎላ ሀያልነት ሚና ለማዳከም ከግብፅ ወታደራዊ አዛዦች፣ ዲፕሎማቶች፣ ቁልፍ ፖለቲከኞች፣ የወታደራዊ መረጃ፣ የደህንነትና ስለላ ባለሙያዎች፣ የግብፅ የዘመናት ጀሌዎች ከነበሩ የቀድሞ የሱዳን ፕሬዝዳንት ጃፋር ኒሜሪ፣ አንዳንድ የሱዳን ጦር መኮንኖችና የመረጃና የጸጥታ ባለሙያዎች ጋር በመተባበር ትላልቅ ወሳኝ ጉዳዮችን ለፕሬዝዳንት አንዋር አልሳዳት በማቀበል ማማከሩን ተያያዘው። የሚያስገርመው ታዲያ ይህ ግብፃዊ የዚያኑ ያክል ግብፅ ሳታውቅበት ዕድሜ ልኩን በሚባል ደረጃ እጅግ የገዘፉ የግብፅን ሀገራዊ የሚስጥር ጉዳዮች ለእስራኤል የስለላ አገልግሎት፣ የእስራኤል Intelligence Service፣ በአጭር ቃል ሞሳድ እያሳለፈ የሚሰጥ እጅግ ሚስጥረኛ፣ በሞሳድ ሚሊዮን ዶላሮች sauna bath ገብቶ የተነከረ አስገራሚ የስለላ ሰው ነበር። እናም ይህ ግብፃዊ በአማካሪነቱ የነበረውን ስልጣን ተጠቅሞ መስከረም 25 1965 ዓመተ ምህረት፣ እንደ አውሮፓውያን አቆጣጠር October 6 1973 የተጀመረውንና ግብፅ ከሶሪያ ጋር ተጣምራ ለ17 ቀናት በእስራኤል ላይ የከፈተችውን በተለምዶ የ17ቱ ቀናት ጦርነት የሚሰኘውን ፈታኙ የአረቡ ዓለም ጦርነት ከመነሻው እስከ ጦርነቱ ፍጻሜ እያንዳንዱን የመረጃ ቅንጣት ከፕሬዝዳንት አንዋር አልሳዳት ጽሕፈት ቤት እየለቃቀመ፣ በስለላ ጥበብ እየቀመመ፣ ከሀ እስከ ፐ እየቀመረና እያደራጀ ለሞሳድ ይሰጥ እንደነበር ምን ያህሎቻችሁ ሰምታችኋል? እሺ፣ በዚያን ጊዜ ስልጣን ላይ የነበራችሁ በሳል ዲፕሎማቶች፣ የወታደራዊና ፖሊስ የመረጃና ደህንነት ባለሙያዎች፣ ታዋቂ የጦር አዛዦች፣ የፖለቲካ ፓርቲ ሰራተኞች፣ የአመራሮች ወይም ሹመኛ ልዩ አማካሪዎች፣ ዕውቅ የጦር ሜዳ ዘጋቢዎች፣ ደራሲያንና ተርጓሚዎችስ ይህን ሰላይ ምን ያህል ታውቁት ነበር? ግዴለም፣ ግራ አትጋቡ። ባታውቁትም ምንም አይደል። የግብፅ አረብ ሪፐብሊክ ራሷ ያወቀችው እንደ ሸንኮራ ታኝካ ተመጣ፣ እንደ ተጠበሰና የተቀቀለ በቆሎ ለዓመታት ተግጣ ተግጣ ካለቀችና በቁሟ ከደቀቀችና ከሞተች በኋላ ነውና። አሁን የተወሰኑ ጥያቄዎች ልጠይቃችሁ። ለመሆኑ እንደ ኢትዮጵያ አቆጣጠር በ1970ዎቹ ቢሊዮነር የነበረ ሰላይ ሰምታችሁ ታውቃላችሁ? እሺ ይሁን። በዚያ ዘመን 3 ቢሊዮን ዶላር ስለነበረው ሰላይ ገምታችሁ ታውቃላችሁ? ከዚህ ጋር በተያያዘ ደግሞ አማካሪነት ሲነሳ ቢሊዮን ዶላር ይዞ ወደ ንግድ ስለገባ ግብፃዊ ሰላይም አብራችሁ አስቡ። አስቡት እስኪ። በሰሉና እንደ መረብ በተጠላለፉ ሰላዮች ተከበው ኖረዋል የሚሰኙት ፕሬዝዳንት አንዋር አልሳዳት በስልጣን በቆዩባቸው 11 ዓመታት እያንዳንዱ ትንፋሻቸው፣ ማስነጠሳቸውና የአይኖቻቸው መርገብገብን ጨምሮ አነጋገራቸው፣ እርምጃቸው፣ የቀን ውሏቸውና የሰጧቸው ውሳኔዎችና ትዕዛዞች ሳይቀሩ በዚህ ጉደኛ አማካሪያቸው በኩል ለእስራኤል የስለላ አገልግሎት ሞሳድ በመረጃነት ይሰጥ እንደነበር ሳይጠረጥሩ፣ በቅርብ ታማኝ ሰላዮቻቸውና አማካሪዎቻቸው ጠርጥሩ ተብለው ሳይመከሩ፣ ሚጢጥዬ ወሬ እንኳን ሳይሰሙና ድርጊቱን ሳያውቁ የክብር ሰልፈኛ በሚያልፍበት በዓል በክብር እንግድነት በሀገር መሪነት በተገኙበት በአደባባይ በአክራሪዎች ጥይት ተደብድበው ወደ ሙታን ዓለም ሲሄዱ። ለነገሩ ፕሬዝዳንት አንዋር አልሳዳት እንዴት አይመኑት? ሰውየው እኮ የግብፅ የቀድሞው ፕሬዝዳንት የነበሩት ገማል አብዱል ናስር ሴት ልጅ ሞና ባለቤት የነበረ የተከበረ ሰው ነበር። ጎበዝ፣ የየትኛውም ሀገር መሪዎች ቢሆኑ አማካሪዎቻቸውን፣ ጸሐፊዎቻቸውን፣ ተላላኪዎቻቸውን፣ ፖስተኞቻቸውን፣ አጃቢዎቻቸውን፣ ፎቶግራፍ አንሺዎቻቸውን፣ ቪዲዮ ቀራጮቻቸውን፣ አልባሾቻቸውን፣ ልብስ ተኳሾቻቸውን፣ ፕሮቶኮላቸውን፣ ሾፌሮቻቸውን፣ ሐኪሞቻቸውን፣ አስመጋቢዎቻቸውን፣ ጸጉር አስተካካዮቻቸውን፣ የቢሮ አጽጂዎቻቸውን፣ አትክልተኞቻቸውን፣ የልጆቻቸውን አስጠኞች፣ ፎቶኮፒ አንሺዎች፣ የመኖሪያ ግቢያቸውን ጠባቂዎች፣ የውሃ የመብራትና ስልክ ሰራተኞች፣ ሌላው በዚህ የድሮ ዘመን ጥቁር እንግዳ ሆኖ የሚመጡ ተርብ፣ ንብ፣ ዝንብና ጢንዚዛ፣ አሻንጉሊቶች፣ ራዲዮ፣ ቴሌቪዥን፣ ቴፕ፣ ዲስኮች፣ ከቤት ለማዳ እንስሳት ውሻ፣ ድመት፣ በቀቀን፣ እርግብ፣ ዳክዬ፣ ጦጣ፣ ዝንጀሮ፣ እባብ፣ ዶልፊን ወዘተ ሊጠረጠሩ ይገባል የሚባለው ለዚህ ነው። ለነገሩ ስልጣን ላይ ሲመጣ ጺም መላጫ፣ መነጽር፣ ማስቲካ፣ ዕጣን ማጨሻ፣ የስኒ ረካቦት፣ የሲጋራ ፓኬትና መተርኮሻ፣ ጥርስ ብሩሽ፣ አልባሳት፣ ኮምፒውተር፣ ላፕቶፕ፣ ታብሌት፣ ስልክ፣ ቆሻሻ ማጠራቀሚያ፣ ኮርኒስ፣ ምንጣፍ፣ እቅፍ አበባ፣ ፋይል፣ መነጽር፣ የእስክሪብቶ፣ የእርሳስና ሳሙና ማስቀመጫዎች፣ የግድግዳ ጌጥ፣ አምፖል፣ የኤሌክትሪክ ሶኬት፣ የመኖሪያና ቢሮ ጠረጴዛ፣ ወንበር፣ ሶፋ ስንቱ ይታመናል ይላሉ የመረጃና ደህንነት ባለሙያዎች። የሆነስ ሆነና በባሕረ ሰላጤው ጦርነት፣ በበረሃው ማዕበል Operation Desert Storm ይሁን በበረሃው ጋሻ Operation Desert Shield ጦርነት የኢራቅ ፕሬዝዳንት ሳዳም ሁሴን ሾፌር የአንድ የኢራቅ ባላንጣ ትንሽ ሀያል ሀገር ሰላይ እስከ መሆን ደርሶ እንደነበር የሰማችሁ ስንቶቻችሁ ናችሁ?
በቃ ይህ ቢሊዮነር የሞሳድ ምርጥ ሰላይ፣ የፕሬዝዳንት ናስር ልጅ ሞና ባለቤት ግብፃዊው በኢትዮጵያኛ መጠሪያው መላኩ The Angel የሚሰኘው አሽራፍ ማርዋን የተሰኘ ግብፃዊ ነበር። አንጋፋው የሞሳድ ሰላይ ኡሪ ባር ጆሴፍ ይህን አስገራሚ የአሽራፍ ማርዋን እውነተኛ የስለላ ታሪክ The Angel በማለት ከትቦት ለንባብ አብቅቶታል። Angel የሚለውን መጠሪያ ስም በአማርኛ መላኩ እንደማለት መሆኑን ጠቅሼላችሁ Angel የአሽራፍ ማርዋን የሚስጥር የስለላ መጠሪያ ኮድ እንደነበር ለእናንተ ይኸው ነገርኳችሁ። የመላኩ ስብስብና አስገራሚ የስለላ ታሪኩ ብዙ ቢሆንም በጥቂቱ እንደሚከተለው አቀርብላችኋለሁ። ጉዳዩ እንዲህ ነው። እንደ አውሮፓውያን አቆጣጠር በ1970ዎቹ አንዱ ቀን አሽራፍ ማርዋን ወደ ለንደን የእስራኤል ኤምባሲ ስልክ ደወለ። እኔ ለእስራኤል የስለላ አገልግሎት ሞሳድ፣ የእስራኤል Intelligence Service መረጃ ሰራተኛ ሆኜ መስራት እፈልጋለሁ በማለት ጥያቄን አቀረበ። የለንደን ሞሳድ ቅርንጫፍ በበኩሉ የአሽራፍ ማርዋን ጥያቄን ይዞ ትልቅ ምርጥ የስለላ ሐሳብ ተገኘ አለና ለእስራኤል የስለላ አገልግሎት ኃላፊ ዝቪ ዛሚር ጥያቄውን አቀረበ። ዛሚር ጊዜ ሳያጠፉ ከአሽራፍ ማርዋን ጋር በአካል ተገናኝቶ ለመወያየት ፈለገ። አገሩ እስራኤልን ከግብፅ የባላንጣነት እይታ ለመታደግ እየፈለገ ቀጠለና አሽራፍ ማርዋንን አነጋገረው። ግብፃዊው አሽራፍ ማርዋንም በብዙ ሚሊዮን ዶላር ስምምነት ለሞሳድ ሊሰልል ከስምምነት ላይ ተደረሰ። ቅድሚያ መላኩ ወይም አሽራፍ ማርዋን በሞሳድ ታማኝነቱ እንዲረጋገጥለት በማለት ግብፅ ስዊዝ ካናልን ወይም ቦይን ተሻግራ የተጠናከረ የአየር ኃይል ጥቃት በመፈጸም እስራኤል ላይ ጦርነት ለመጀመር ወታደራዊ ዝግጅት ማድረጓን ጨምሮ የግብፅ ወታደራዊ አወቃቀርን ከነሰራዊቷ ውጊያ ብቃትና ድክመት የተመለከተ የሰማይ ስባሪ የሚያክል ያለቀለት የተሰኘ መረጃ በአውሮፓውያኑ ቀመር በ1970ዎቹ መጀመሪያ ለሞሳድ አቀበለ። ሞሳድ መረጃውን ተቀብሎ ያጣጥመው ገባ። መላኩ ወይም አሽራፍ ማርዋን ቀጠለና ያማክራቸው የነበሩት ፕሬዝዳንት ሌፍተናንት ኮሎኔል አንዋር አልሳዳት ሁለት ጊዜ በእስራኤል የተሸነፈውን የእስራኤል አረቡ ዓለም ጦርነት ሽንፈት ለመበቀል ያደራጁትን ጦራቸውን ተጠቅመው በእስራኤል ላይ ሊፈጽሙት ስላቀዱት ወረራ በተመለከተ በዝርዝር የጦርነት ሁኔታውን በተመለከተ ከቀድሞዋ ሶቪየት ኅብረት ጋር ስለመወያየታቸውና ሶቪየት ኅብረት ለግብፅ እስካበረከተቻቸው የጦር መሳሪያዎች አይነትና የውጤት ርቀት ዝርዝር ቃለ ጉባኤውን ጭምር ለሞሳድ አሳልፎ ሰጠ። የሳዳት አማካሪ እንደሆነ ደግሞ እናንተ ልብ በሉልኝ። መላኩ ወይም አሽራፍ ማርዋን ለእስራኤሉ ሞሳድ መረጃውን ማቀበል ቀጠለና ፕሬዝዳንት አንዋር ኤልሳዳት እስራኤል ሁሉንም የዲፕሎማሲ ጎዳና ቀዳዳዎች መድፈኗን ቢያውቁም በአረቦችና እስራኤል በተካሄደው የስድስቱ ቀን ጦርነት ያፈረውንና የተዋረደውን የግብፅ ሰራዊትና ሕዝብ አንገት ቀና ለማድረግ በቀጣይ እስራኤልን በጦርነት ወረው ግብፅ የተቀማችውን ስዊዝ ቦይና የሲናይ በረሃማ መሬት ለማስመለስ እንደሚፈልጉ ማቀዳቸውን እንደ አውሮፓውያኑ አቆጣጠር በ1972 ላይ ደገመና ለሞሳድ አሳበቀ። እንዲህ ነው ጆሮ ጠቢ አለ ሞሳድ። ከዚያም በ August 1973 ነሐሴ 1965 ዓመተ ምህረት ማለት ነው፣ ፕሬዝዳንት አንዋር ኤልሳዳት ወደ ሳውዲ አረቢያ ቀኑና ከንጉሥ ፋይሰል ጋር ተገናኝተው ተወያዩ። በውይይቱ ላይም ሦስት ሰዎች ተገኙ። አንደኛው የሳውዲ አረቢያው ንጉሥ የነበሩት ንጉሥ ፋይሳል፣ ሁለተኛው የግብፁ ፕሬዝዳንት አንዋር ኤልሳዳት፣ ሦስተኛው ደግሞ የፕሬዝዳንት አንዋር ኤልሳዳት ወሳኝ አማካሪ የሞሳዱ ጆሮ ጠቢ Angel የተሰኘው አሽራፍ ማርዋን በኢትዮጵያኛ ሰላዩ መላኩ ነበር። በውይይታቸውም ፕሬዝዳንት አንዋር ኤልሳዳትና ንጉሥ ፋይሳል ግብፅ ከሶሪያ ጋር ሆና እስራኤል ላይ የበቀል ጦርነት ፈጽማ እስራኤልን ማደባየት መፈለጓን በተመለከተ በእቅዷ ዙሪያ ተነጋገሩ። ንጉሥ ፋይሳልም በእጃቸው ያለውን ጥቁር አልማዝ ለማስፈራሪያነት ሊጠቀሙበት ፈለጉና ሊገፏት የማይችሏት ሀገር አሜሪካ ለእስራኤል ነዳጅ እንዳታቀርብ በማሰብ በአሜሪካ ላይ የነዳጅ ዕቀባ ለመጣል ቃል ገቡ።
ይሄን የገዘፈ ተአማኒ መረጃ እንደተለመደው Angel ወይም አሽራፍ ማርዋን መላኩ አንድ ሳያስቀር ለሞሳድ በዝርዝር ነገረ። ሞሳድ ደግሞ አትላንቲክን አሻግሮ መረጃውን ወደ ነጩ ቤተ መንግሥት በማድረስ ለያኔው የአሜሪካ 37ኛው ፕሬዝዳንት ሪቻርድ ኒክሰን አሳወቀ። ግብፅ ይባስ ብላ ወታደራዊ ልምምድ በሚል ሽፋን ከእስራኤል ጋር በምትዋሰንባቸው የሲናይ በረሃ ጠረፋማ አካባቢዎች የጦርነት ልምምድ አደረገች። የዚህን ጊዜ Angel ወይም አሽራፍ ማርዋን የተሰኘው ሰላዩ መላኩ የእስራኤል የስለላ አገልግሎት ሞሳድ ኃላፊ ዢቪ ዛሚርን ከለንደን ፈልጎ አገኘውና ማድረግ ያለብኝን አድርጌያለሁ፣ ከአሁን በኋላ እስራኤል እርሟን ታውጣ፣ ግብፅ ጦርነቱን መስከረም 26 ቀን 1966 ዓመተ ምህረት እንደ አውሮፓውያን አቆጣጠር October 6 1973 በዮም ኪፑር በዓል ዕለት ትጀምራለች በማለት የስለላ መርዶ አረዳው። የተፈራው ቀን ደረሰ። መስከረም 26 1966 ዓመተ ምህረት እንደ አውሮፓውያኑ ቀመር October 6 1973 ነበር። በዕለቱ የአረቦቹ ረመዳንና የእስራኤሎቹ የጾም ወቅት ዮም ኪፑር ተገጣጠሙ። እናም እስራኤላውያኑ አይሁዶች በምኩራብ ሳሉ ማለዳ ላይ ግብፅ በአየር ኃይልና በከባድ ዘመናዊ ታንኮችና ብረት ለበሶች ታግዛ 100,000 ሰራዊት አዝምታ በድንገተኛ ማጥቃት እስራኤልን ቀጠቀጠቻት። በወቅቱ የማጥቃት ጅማሬዋ የአየር የበላይነት ይዛ ስዊዝ ቦይን ተሻግራ የሲናይ ውሃ ገብ መሬት ልሳነ ምድርና የእስራኤልን በረሃማ ስፍራዎች ተቆጣጠረች። እስራኤል ጥቃት ተፈጽሞባታልና አማራጭ ስላልነበራት በመከላከል ላይ አተኮረች። እስራኤል ወዲያው ፈጥና የጦርነቱን ሁኔታ ለአሜሪካን አሳወቀች። የጦር መሳሪያዎችና የሳተላይት መረጃ ድጋፍም ጠየቀች። የግብፅ ጥቃት ከከፋ ግን ሁሌ በምትታማበት የኒውክለር አረር ተጠቅማ ግብፅን ድምጥማጧን ለማጥፋት ወሰነች። አሜሪካ ነገሩ ገብቷት ጊዜ ሳታጠፋ ዘመናዊ ታንኮች፣ ብረት ለበሶችና ተዋጊ የጦር አውሮፕላኖች ለእስራኤል ሰደደች። የግብፅ ጦርን የውጊያ አሰላለፍ፣ የማጥቂያ ግንባሮች፣ የታጠቀቻቸውን የጦር መሳሪያዎች አይነት፣ የውጊያ እንቅስቃሴና እየሰነዘረች ያለውን ጥቃት የተመለከተ ከሳተላይት የተገኘ ወታደራዊ መረጃ ለእስራኤል ሰጠች። የእስራኤል ጦርም ተጠናከረና በግብፅ የክፍተት ቀጠና ከኋላ ገብቶ በአየር ኃይል እየታገዘ የግብፅ የጦር አውሮፕላኖች፣ አየር መቃወሚያዎችና እግረኛ ሰራዊት ዶግ አመድ አደረገው። የእስራኤል አየር ኃይል ከመከላከል ተነስቶ በመልሶ ማጥቃት የግብፅን ሰራዊት እሳት እንዳየው እህል ክምር አበራየው። የተጠናከረ የመሰለውን የግብፅ ጦር እየቀጠቀጠ ለጉድ አደባየው። የግብፅ ጦር አንቺው ታመጪው አንቺው ታሮጪ እንዲሉ በእስራኤል ጦር እንደ ጨው ተደቁሶ ሌላ የሐፍረት ካባ ለበሰ። ከአንድ ሳምንት ጦርነት በኋላ እስራኤል በግብፅ የተያዘባትን መሬት አስመለሰች። ፕሬዝዳንት አንዋር ኤልሳዳት ሁኔታው አላምር ሲላቸው ጦራቸው ስዊዝ ቦይን ተሻግረው ወደ ሲናይ መገስገስ ሽንፈቱን ስለሚያባብሰው ወደ ኋላ እንዲያፈገፍግ ትዕዛዝ ሰጡ። አጋጣሚውን የተጠቀመችው እስራኤል አየር ኃይሏንና ሌላ ጦሯን ወደ ሶሪያ ጎላን ከፍተኛ ስፍራ ዙራ ጥቃት ሰነዘረች። የሶቪየቶች ወዳጅ ሶሪያ በበኩሏ ግብፅ በጭንቀት ማጥ ውስጥ ገብታለች፣ እጅጉን ፈርታለች፣ ተንቦቅቡቃለች፣ ጦርነቱን ልታቆም ተዘጋጅታለች ብላ ለወዳጇ ልዕለ ኃያሏ ሶቪየት ኅብረት አመለከተች። ሶቪየቶች ግብፅን እንዴት ታፈገፍጊያለሽ? ወደፊት ግፊ፣ ማፈግፈግሽ ይጎዳሻል በማለት ሳዳት ዳግም ጦራቸውን ወደ እስራኤል ድንበር አንቀሳቀሱ። የኋላ ኋላ ግን ፈራ ተባ ያለው ጦራቸው በእስራኤል በከፋ ሁኔታ ተቀጥቅጦ የሚይዘው የሚጨብጠው አጣም። ይባስ ብላ እስራኤል የግብፅን ጦር እንደ ዱቄት እየፈጨች ስዊዝ ካናልን ጭምር በእጁ አደረገችው። ከዚያም ገፍታ የግብፅን መዲና ካይሮን ልትይዝ ከአዲስ አበባ ናዝሬት አዳማ በሚሆን ርቀት ላይ ደርሳ ግብፅን በጭንቀት እንድትርድ አደረገቻት። ግብፅ ተንቀጠቀጠች። ግብፃውያን የሰራዊት አባሎቻቸው ላይ ይሳለቁ ገቡ። ድጋሚ የእፍረት ማቅ መልበስ አንፈልግም ሲሉ በንዴት ጋሙ። ፕሬዝዳንት ሳዳት ግን ጦርነቱን እኛ ስለጀመርነውና በመጀመሪያው ዙር እስራኤልን ስላጠቃን አሸናፊ ነን ብለው ለፓርላማ አባላት ተናገሩ።
በተቃራኒው የእስራኤል ጠቅላይ ሚኒስትር ጎልዳ ሜየር በበኩላቸው እስራኤል ከመከላከል ተነስታ የግብፅን ጦር መክታ፣ የግብፅን ጦር አደባይታ ለድል መብቃቷን አበሰሩ። የግብፅ ፕሬዝዳንት ሳዳት ዳግም ውርደት ሳይበዛ የተኩስ አቁም ጥያቄን አቀረቡ። ልዕለ ኃያሎቹ አሜሪካና ሶቪየት ኅብረት ገቡበትና ከ17 ቀናት ጦርነት በኋላ የተኩስ አቁም ስምምነት ተካሄደና ጦርነቱ ቆመ። ጦርነቱም በወሰደው ጊዜ መጠን የ17ቱ ቀናት ጦርነት በተጀመረበት ቅዱስ ቀን የዮም ኪፑር ጦርነትና በጊዜ ቀመር ስሌት በመነሻው ወርና ቀን የ October 6 ጦርነት ተሰኘ። በጦርነቱ ግብፅ በጫረችው እሳት ተለብልባ 5000 ወታደሮች አልቀውና 8300 ወታደሮች ሊቆስሉባት ቻሉ። እስራኤል 2800 የሰራዊት አባላቷን በሞት ተነጥቃ 300 ወታደሮቿ ለጉዳት ተዳረጉባት። በጦርነቱም ግብፅ ተሸንፋ አሸንፊያለሁ ብላ በሀገሪቱ በአባይ ላይ የተሰራውን በርዝመቱ በዓለም ጭምር የሚታወቀውን ድልድይ ጭምር October 6 ብላ እስከ መጥራት ደረሰች። ጉደኛው የስለላ ሰው The Angel ወይም አሽራፍ ማርዋን በዮም ኪፑር የ October 6 ታሪካዊው ጦርነት በፈጸመው አስገራሚ ስለላ የ17ቱ ቀናት ጦርነት ተአምረኛ ሰላይ ለመባል በቃ። መላኩ ወደ ኋላ ደግሞ ለእስራኤል ብቻ ሳይሆን ለግብፅም ይሰልል ስለነበር የእስራኤልና የግብፅ የሁለት ወገን ሰላይ መሆኑ ታወቀ። ግብፅና እስራኤልም በጋራ ጥርጣሬያችን ትክክል ነበር አሉ። ውድ ወገኖቼ፣ ስለላ እንዲህ ነው። መላኩዎችም በስለላው ዓለም እንዲህ ናቸው። በዘመናችንስ ብዙ መላኩዎች ወይም አሽራፍ ማርዋኖች የሉም ብላችሁ ትገምታላችሁ? አሁን አንድ ነገር ልንገራችሁ። ይህ ሰላይ በፕሬዝዳንት አንዋር ሳዳት አማካሪነቱ የወቅቱ የኢትዮጵያ መሪዎች አባይን እንገድባለን እንዳሉ በሚነገርበት ወቅትና ሳዳት ኢትዮጵያ አባይን ገድባ መጠቀም ከጀመረች እዚያው ኢትዮጵያ ሄደን እናልቃለን ባሉበት ዘመንና በቀይ ባህር ላይ መርከቦችን እንዳስጠጉ በተነገረበት በኢትዮጵያ አቆጣጠር በ1970ዎቹ መጀመሪያ ኢትዮጵያ በቀይ ባህርና በአፍሪካ ቀንድ የነበራትን ሀያል ሚና ይሰልል የነበረ ግብፃዊ ነበር። ነገር ግን ግብፅ ትረዳት የነበረችው የሶማሊያ ሪፐብሊክ በአምባገነኑ ፕሬዝዳንት ዚያድ ባሬ በኢትዮጵያ ላይ በፈጸመችው ወረራ መሸነፏ ለግብፅም የእፍረት ማቅ በማልበሱና የኢትዮጵያ አሸናፊነት ጥሩ ደወል ስለሆናት ሐሳቧን ሳትገፋበት ቀረች። ሳዳትም ኢትዮጵያን በጥርጣሬ እንዳዩ መስከረም 25 1974 ዓመተ ምህረት እንደ አውሮፓውያኑ ቀመር October 6 ቀን 1981 በጥይት ተደብድበው ሕይወታቸው ተቀጠፈች። አሽራፍ ማርዋን The Angel ግን ከዚያም በኋላ ኖረ። እኔም የጽሑፌ ማጠቃለያ ላይ ደረስኩ። ማጠቃለያዬም አሽራፍ ማርዋንን ጨምሮ ብዙ ሰላዮች የሚያውቁት "Spies are the ears and eyes of their country"፣ ሰላዮች የሀገራቸው ጆሮዎችና አይኖች ናቸው የሚለው አባባል ይሆናል። ለዛሬ እዚህ ላይ አበቃው። በመጨረሻም ኢትዮጵያ ለዘላለም ትኖር። እግዚአብሔር ሀገረ ኢትዮጵያን ይባርክ። ደራሲና ጋዜጠኛ ጌታቸው ወልዩ ከሜክሲኮ ባሕረ ሰላጤ። ውድ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ ልዩ ጉዳይ ዝግጅታችን በዚህ አብቅቷል። ስለ ተከታተላችሁን ከልብ እናመሰግናለን። መረጃው ለሌሎችም እንዲደርስ ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።